ቢሆን፣ የኔስ እህት ቢሆን፣ ወገኔስ ቢሆን ብለን ብናስበው ወደ ራሳችን አምጥተን እንደ ሁላችንም ትልልቅ social media ያለንም ትንንሽ YouTuber ኦችም ሁላችንም ድምጻችን አሰምተን ሳውዲ አረቢያ እስር ቤት የሚሰቃዩ እህት ወንድሞቻችንን እንድረስላቸው ነው የምለው። ሰላም ሰላም፣ ጤና ይስጥልኝ ውድ የህን YouTube channel ተከታዮች እንዴት ናችሁልኝ? ሀገራችን ኢትዮጵያ ለዘላለም ሰላም ትሆን፣ እኛንም ልጆቿን በያለንበት የፈጣሪ ጥበቃ አይለየን፣ አሜን። እሺ ጓደኞቼ፣ አዲስ ለሆናችሁ subscribe፣ share፣ like አድርጋችሁ ተከተሉኝ። እንዲሁም ከኔ ጋር ለነበራችሁ እንኳን ደህና ቆያችሁኝ እያልኩ ዛሬ አንድ መልእክት ላስተላልፍ እፈልጋለሁ። ይሄውም ሁላችንንም የሚያሳዝን እኛስ ብንሆን፣ እኛስ ቤት ቢገባ፣ ወንድሜስ ቢሆን፣ እህቴስ ብትሆን ብለን ሁላችንም ወደ ራሳችን አምጥተን አስበን ሁላችንም ድምጻችን እንድናሰማ ነው እህት ወንድሞቼ የምላችሁ። በጣም ያሳዝናሉ እውነት። የኔስ ወንድም ቢሆን፣ የኔስ እህት ቢሆን፣ ወገኔስ ቢሆን ብለን ብናስበው ወደ ራሳችን አምጥተን እንደ ሁላችንም ትልልቅ social media ያለንም ትንንሽ YouTuber ኦችም ሁላችንም ድምጻችን አሰምተን ሳውዲ አረቢያ እስር ቤት የሚሰቃዩ እህት ወንድሞቻችንን እንድረስላቸው ነው የምለው። በእውነት እኔ አያለው፣ እርግጥ ይፖሰታል፣ ብዙ ሰው አሁን እየጮኸ ነው ያለው፣ ግን ሰሚ የለም። እስኪ ደግሞ ሁላችንም በአንድ ድምፅ ስንሆን ምናልባት የሚመለከተው አካል ሰምቶ መፍትሄ ቢፈለግላቸው እባካችሁ ያሳዝኑት። እኔ እንጃ፣ እኔ አንዳንዴ ሳስብ እኔስ ብሆን እላለሁ፣ ወንድሜስ ቢሆን፣ እህቴስ ብትሆን ኖሮ ብዬ አስባለሁ። እና ሁላችንም ወደ ራሳችን አምጥተን እኛስ የእኛስ ወገኖች ቢሆኑ ብለን አስበን ድምጻችን እናሰማ ነው የምለው። እውነት ያለ ወገን እኮ ምንም የሚያምር ነገር የለም። እውነቴን ነው። እኛ ኢትዮጵያኖች ደግሞ ስንተባበር፣ ስንተጋገዝ፣ አንድ ስንሆን ነው የሚያምርብን ወገኖቼ። ሁላችንም የክፋት መንገዱን ትተነው በመልካም መንገድ እንሂድ። ያ ሲሆን ፈጣሪ የሚያሰብነውን አላማችንን ስኬታማ እያደረገ ጉዟችን እያማረ ይሄዳል። ለነገው መልካም ስንቃችን የዛሬ መልካም ስራ የምንሰራው ነው ወገኖች። ሁላችንም ብንሆን ትንሽም ትልቅም ሁሉም በቃ ባለበት አቋም መልካም ነገር እናስብ። እንደዚህ ለተቸገሩ ጭንቅ ውስጥ ላሉ እንድረስላቸው። ሚዲያውም የከፈታችሁ ሰዎች በቃ ለመልካም ነገር አውሉት ነው የምለው። ከዘረኝነት፣ ከመሰዳደብ፣ ከምቀኝነት እንጽዳ ወገኖቼ። ነገ ሁሉም ነገር እኮ አላፊ ነው። እውነቴን ነው የምነግራችሁ። እዚህ ምድር ላይ ምን ሀብት ቢኖር ምን ብር ቢኖር ይሄን መቼም አልነግራችሁም። ሁላችንም ልቦናችን እያወቀው ግን ማድረግ ነው ያቃተን። ለምን እንደሆነ አላውቅም ወገኖቼ። ተው ወደ ራሳችን እንመለስ እና ከዘረኝነት ከእንደዚህ ከመጥፎ ነገር ወጥተን መልካም ነገሮችን እናድርግ። ለራሳችን ነው። መልካምነት እኮ ዞሮ ነው የሚከፍለን፣ ለማንም አይደለም። እውነቴን ነው። ዛሬ እኔ መልካም ነገር ባደርግ ምናልባት ለዛ ለሰው መልካም ነገር ሳደርግለት ለሱ የጠቀምኩት ይመስለኛል፣ ግን ለእኔ ነው ዞሮ ዋጋ ሆኖ ደሞዝ ሆኖ የሚቀመጥልኝ። ልጅ ቤኔ ምንድነው የሆነ አባባል የሚለው አለ፣ በምድር እንትን ያላችሁት በሰማይ ደሞዝ ሆኖ ይቀመጥላችኋል ይላል። እውነቱን ነው። እና እባካችሁ እህት ወንድሞቼ ለእነዚህ ወገኖቻችን ለእነዚህ ምስኪኖች እንጩህላቸው፣ ድምጻችንን እናሰማ። መቼም በዚህ ሰዓት social media የማይጠቀም የለም። ሁሉም ፌስቡክም ዩቱብም ሁሉም ተጠቃሚ ነው። ቲክቶክም አሁን ቲክቶክ ላይ በጣም መጥፎ ነገር ነው፣ ጭፈራ ነው። እውነት ሰዓቱ እውነት የጭፈራ ነው። አሁን የምንጨፍርበት ነው አይደለም። ወገን እያለቀ እዛ ጋ ወገን በየሀገሩ እየተሰቃየ ባለበት ሰዓት ለምን መጥፎ ነገር እናውልበታለን? ቻናላችን እስኪ ጥሩ ነገር እናድርግበት። ለእነዚህ ወገኖቻችን እንድረስ፣ እንጩህ፣ እናልቅስ። ምናልባት እኮ ሁላችንም አንድ ስንሆን ሰሚ ይኖራል እኮ ወገኖቼ። እባካችሁ ወደ ራሳችን ተመልሰን ለእነዚህ ወንድሞቻችን ድምጻችን እናሰማ ነው የምለው። በጣም ነው የሚያሳዝኑት። እውነት ይጨንቃል። በተለይ እስኪ በስደት ያላችሁ አስቡት። ሰው ቤት እንኳ ሆነን እንዴት ነው የሚጨንቀን፣ ሳንወጣ ደጁን ሳናየው ከዋልን ማለት ነው። አይደለም እስር ቤት ታፍነው ብዙ ስቃይ ያለ እኮ ወገኖቼ፣ እንደኛ ሰው ናቸው እኮ እነሱ። እና እባካችሁ ድምጻችንን እናሰማላቸው ነው የምለው። ሁላችንም በቃ ባለን ትንንሽ YouTuber ኦችም ሆናችሁ ትልልቅ YouTuber ኦችም በምንችለው ቻናላችን ሁሉ ድምጻችን እናሰማ።
መቼም ለወገን ደራሹ ወገን ነው አይደል እንዴ? ማንም አይደርስላቸውም። መቼም እንስሳ አይደርስላቸውም። ለሰው ሰው ነው የሚደርስለት። ስለዚህ የኔስ ወንድም ቢሆን የኔስ እህት ብትሆን ብለን በቃ እንደ ራሳችን እኔስ ብሆን ብለን አስበን እንጩህ ከልባችን። እባካችሁ social media ውን ለመልካም ነገር እናውልበት። ላሉባልታ፣ ለዘፈን፣ ለወሬ አሁን ሰዓቱም አይደለም ወገኖቼ። እኔ እንጃ እንዴት እንደተዘናጋን እንጂ የእኛ ሰዓት እኮ የሚያስፈራ ነው። ወንድም እህት ሳያስቡት ከጎናችን እየተነጠሉ ሲሄዱ እኛስ ነገ አካሄዳችን እንዴት ነው? ዛሬ ምን ማድረግ አለብኝ ብለን ሁላችንም ወደ ራሳችን ብንመለስ መልካም ነው። እኔ ከእናንተ በላይ አውቄ መካሪ ሆኜ ልመክራችሁ አይደለም፣ ግን የሚሰማኝን ነገር ነው። በጣም የሚያስጠላ ሰዓት ላይ፣ የሚያስጠላ ዘመን ላይ ነው ወገኖች የደረስነው። ግን ወደ ራሳችን እንመለስና መልካም ነገር እናድርግ። በቃ መልካም ነገር ለማንም አይደለም፣ ለራሳችን ነው ወገኖቼ። ደሞዝ ሆኖ የሚቀመጥልን፣ ዋጋ ሆኖ የሚቀመጥልን እና እባካችሁን ሁላችንም በምንችለው ሁሉ ድምጻችን አሰምተን እነዚህ ወንድሞቻችን ለወገን ለሀገራቸው ይብቁ። በጣም ነው የሚያሳዝኑት። ድረሱልን እያሉ እየጮሁ ነው። መቼም ሁላችንም እያየን ነው። ያው ቅድም እንዳልኳችሁ በአሁኑ ሰዓት እኔ እንጃ መቼም ኢትዮጵያን ቢሆን ህጻናቶች ሁሉ ናቸው social media እየተጠቀሙ ያሉት። ሁሉም ሰው ይጠቀማል። ሁሉም በፌስቡክም፣ በቲክቶክም፣ በኢንስታግራምም፣ በዩቱብም በምንችለው ነገር ሁሉ መልካም ነገር እናስተላልፍ፣ እንጩህላቸው። የእኛ ድምፅ ለእነሱ የአንድ ሰው ድምፅ ዋጋ አላት፣ ለእነሱ ይጠቅማቸዋል። እና እባካችሁ ወገኖቼ ሁላችንም ችላ ሳንል በምንችለው ሁሉ ድምጻችን እናሰማላቸው። በጣም ነው የሚያሳዝኑት። እዛ ታፍነው፣ አረ በጣም ብዙ ስቃይ ያለው እውነት። እኔ አንዳንዴ ወይ እኔ ብሆን እላለሁ ዝም ብዬ ሳስበው እኔ ብሆን ምን ነበር የሚውጠኝ ብዬ ሳስበው እንትኑን በጣም ከባድ ነው። እና ወገኖቼ እባካችሁን ሁላችንም የኔስ ወንድም ቢሆን እኔስ ቢሆን ብለን ድምጻችን እናሰማ ነው የምላችሁ። እንደው ስለፈጠራችሁ እንደ ዘረኝነቱ መሰዳደቡ መባላቱ ምንም አያደርግም። እውነት እኔ አንዳንዴ አፍራለሁ። እኛ ኢትዮጵያኖች ግን ይህን ያክል ደረጃ ደርሰናል እንዴ እላለሁ። ዩቱብም ላይ ስገባ የማየው ስለ ዘረኝነት ነው፣ ስለ መሰዳደብ ነው። አንዱን ከአንዱ ሲቦጭቀው ነው የምናየው። ለምን እንዴ? ማንም ሰው እኮ የ40 ቀን እድል አለው። እኔ እውነቴን ነው የምነግራችሁ። የእኔን እንጀራ ትሻግታለች እንጂ ማንም አይበላትም። የዛንም የሰው በቃ ያ ለእሱ የተጻፈለት ነው፣ ለማንም አይደለም። ግን እኛ በማይመለከተን ውስጥ ገብተን አንዱን ከአንዱ ስንትን ስንል፣ ስናጋጭ፣ ስናጣላ፣ የሰው ሕይወት ስናተረማምስ ነው የምንገኘው። ግን ለምን ከዚህ እንውጣ ነው የምላችሁ ወገኖች። ለመልካም ነገር ቻናላችንን እናውለው። ተጠቃሚዎችም መልካም ነገር ድምጻችሁ ለመልካም ነገር አድርጉት። ሳውዲ አረቢያ ለሚሰቃዩ ወንድሞቻችን እንድረስላቸው ነው የምለው። አመሰግናለሁ ወገኖቼ። ሀገራችን ኢትዮጵያ ለዘላለም ሰላም ትሁን። እኛ ልጆቿን በያለንበት የፈጣሪ ጥበቃው አይለየን። አሜን።